ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰምታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው። እነሆ ታዲያ ፕሮግራማችንን ለማድመጥ እንዲያመቻችሁ ከወዲሁ እንጠቁማችኋለን። ቀዳሚው ዜና ይሆናል። ከዜና በመቀጠል ከአቶ በቀለ ዋዩ ጋራ የተደረገ ቃለ ምልልስ ይኖረናል። እንዲሁም ሙዚቃዎች አሉን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን።
በሰላሌም ኩዩ ወረዳ ገብረ ጉራቻ ከተማ የወያኔ ተሽከርካሪዎች በህዝብ ወደሙ። በምዕራብ አርሲ ሻሎም ወረዳ የሐሰት ፍርድ ቤት ህዝብ ቁጣውን በመግለጽ አወደመው። የአዲስ አበባ ነዋሪዎች ኮንዶሚኒየም ቤታቸውን ከተሰጣቸው በኋላ ከቤታችሁ ውጡ እየተባሉ ይገኛሉ። ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። ከዜናዎቹ ጋር ኢዮብ ባይሳነኝ። ዜናው ሲተነተን እነሆ። በእብሪት የተወጠሩት የወያኔ ባለስልጣናት ህዝብን እያፈናቀሉ ቤት አልባ ካደረጉት ወዲህ በልዋጩ የተሰጣቸውን ኮንዶሚኒየም ቤቶች በመንጠቅ ቤታቸውን ለቀው እንዲወጡ እየተደረገ ይገኛል። ከአዲስ አበባ ከተማም በተለምዶ ደጃዝማች ውቤ በሚባለው አካባቢ የተፈናቀሉ ነዋሪዎች በምትኩም ኮንዶሚኒየም ተሰጥቷቸው ነበረ። አሁን ኮንዶሚኒየም ቤቱ ለባለ እድለኞች ስለሚሰጥ አሁኑንም ለቃችሁ ውጡ እየተባሉ ነው። በልማት ስም ከደጃዝማች ውቤ ስፍራ የተፈናቀሉት ወገኖች በየካ ክፍለ ከተማ የካ ቁጥር 2 በተባለው ኮንዶሚኒየም መኖሪያቸው ሊጀምሩ እንደነበረና ትኖራላችሁ ከተባሉ ቁልፍ ከተረከቡ በኋላ ለኑሯቸው ምቹ እንዲሆን ነዋሪዎቹ ብዙ ወጪ ካወጡ በኋላ ታህሳስ 16 2008 ከከሰዓት በኋላ ያለምንም ማስጠንቀቂያ ቤታቸው እንደታሸገና ከዚህ አካባቢ እንድትርቁ እናሳስባለን የሚል ማስታወቂያ እንደተለጠፈባቸው ገልጸዋል። ነዋሪዎቹም ልጆቻቸውን ይዘው በየመንገዱ እየተንገላቱ ይገኛሉ። ለህዝብና ለወገኑ ዴንታ የሌለው የወያኔ ባለስልጣናቶች ህዝብና ህፃናትን እያስለቀሱ ራሳቸውን ኪስ እያደለቡ ይገኛሉ። በተለያዩ ኦሮሚያ ገጠር ቀበሌ ተጠናክሮ የቀጠለው የጸረ ጭቆና አመጽ ተስፋፍቶ ወደ ተለያዩ ከተማዎችና የገጠር ቀበሌዎች ህዝብ በጠላት ላይና በጠላት ንብረት ላይ እርምጃም እየወሰደ ይገኛል። በምዕራብ አርሲ ሻላ ወረዳ ፍርድ ቤት፣ በቦረና ሚኦ ወረዳ በህንዶች የሚመራው ንብረት የወያኔ የሆነው ኮንስትራክሽን ድርጅት በህዝብ አመጽ ጋይቷል። የኦሮሞ ህዝብ እያቀጣጠለ ያለው የጸረ ጭቆና አመጽ ለማዳፈን ወያኔ ቡድን እየፈጸመ ያለው ፋሽስታዊ ስራን በመቃወም ህዝብ አመጹን አቀጣጥሎ ባለበት በአሁኑ ወቅት አመጹን ለማዳፈን ወያኔም እየተጋ ይገኛል። ታህሳስ 24 2015 ዓ.ም ከጠዋቱ 6 ሰዓት በምዕራብ አርሲ ሻላ ወረዳ የወያኔ የሐሰት ፍርድ ቤት በህዝብ ከፍተኛ ጥቃት ደርሶበት ሙሉ በሙሉ ወድሟል። በተመሳሳይ ዜና ታህሳስ 24 2015 ዓ.ም በቦረና ዞን ሜኦ ወረዳ ንብረትነቱ የወያኔ የሆነው በህንዶች የሚመራው ኮንስትራክሽን ጥቃት ደርሶበት ሙሉ በሙሉ እሱም ወድሟል። በደቡብ ምዕራብ ሸዋ እየተቀጣጠለ ያለው የጸረ ጭቆና አመጽ ተቀጣጥሎ ባለበት በአሁኑ ወቅት የፖለቲካም ትምህርት የሚሰጥበት ወያኔም የተለያዩ ጽህፈት ቤቶች በአመጹ በወጡ የኦሮሞ ተወላጆች ሙሉ በሙሉ ጥቃት ደርሶበት ወድሟል። በወሊሶ ወደ ጅማ እንዲሁም አጎራባች የሆኑ መንደሮች የሚወስዱ መንገዶች በጠቅላላ በህዝብ አመጽ በድንጋይና በተለያየ ተዘግቶ ይገኛል። በአካባቢው አሁንም ውጥረት ነግሷል። ዛሬም በተለያየ ቦታ ኦሮሚያ ውስጥ ደም እየፈሰሰ አመጹም ተቀጣጥሎ አንንበረከክም ያሉ የኦሮሞ ተወላጆች እየሞቱ ይገኛሉ። በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ መታመማቸው እየተነገረ ነው። እንዲሁም ሆኖ በአቶ በቀለ ገርባ ከቤተሰቦቻቸውም ሆነ ከሌላ ሰዎች ጋር እንዳይገናኙ መከልከላቸው ተሰምቷል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ዋና ጸሐፊ አቶ በቀለ ነጋ ደግሞ ዛሬ የእጅ ስልካቸው ተቀምጦ በቁም እስር ላይ እንደሚገኙ ተገልጧል። አቶ በቀለ ገርባ በጠና ታሟል፣ ሕክምናም ተከልክለዋል መባሉን በተመለከተም የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ዛሬ በስልክ ለዶይቼ ቬለ ተናግረዋል። በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ከቤተሰቦቻቸውም ሆነ ከማንኛውም ሰው ጋር እንዳይገናኙ መከልከላቸውን ጠቅሰዋል። የኦፌኮ ዋና ጸሐፊ አቶ በቀለ ነጋ ደግሞ ዛሬ ጠዋት ስልካቸው ተቀምቶ በቁም እስር ላይ እንደሚገኙ ተገልጿል። ይህን ጉዳይ ለማጣራት ፕሮፌሰር መረራ ጉዲና ጋር በተደጋጋሚ ብንደውልም ስልካቸውን ሊያነሱልን አልቻሉም። ወደፊት እንዳገኘን ይዘን እንቀርባለን። ሰላሌ ኩዩ ወረዳ ገብረ ጉራቻ ከተማ ውስጥ የወያኔ ተሽከርካሪ በአካባቢ ሕዝብ እርምጃ ተወሰደባቸው። ታህሳስ 26 2015 ዓ.ም የወያኔ ቡድን ቁጥሩ በርከት ያለም ተሽከርካሪዎች ወታደሮችና ፌዴራል ፖሊስ አጋዚን ይዘው ሲንቀሳቀሱ በሰላሌ ኩዩ ወረዳ ገብረ ጉራቻ ከተማ ውስጥ በተወሰደባቸው የህዝብ በህዝብ ቁጣ ተሽከርካሪዎቹ ሙሉ በሙሉ መውደማቸው ታውቋል። የተቃጠሉት ተሽከርካሪዎች አምስት ሲሆኑ በአካባቢ የኦሮሞ ተወላጆችን በማንገላታትና እየተቀጣጠለ ያለውን የጸረ ጭቆና አመጽ ለማፈን ወደ ከተማው የሚወስዱት እነዚህ ተሽከርካሪዎች ፌዴራልና አጋዚን መከላከያ ሰራዊት ጭነው እየወሰዱ የኦሮሞ ህዝብን እያንገላቱ ይገኙ ነበረ። በዚህ ምክንያት የኦሮሞ ህዝብ የማያዳግም እርምጃም ከነሙሉ እቃው ወድሟል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። በዚህ ሙዚቃ ወደ ሌላ ፕሮግራም እንሸጋግራለን።
Bakkan buute jedhu nagaan koo yaachisee moobuluu koo silaa kan na gaafachiise, moobuluu koo silaa kan na gaafachiise. Ulee nagaa miti nagaa maaltu jira? Eegallamee dhabee abdii maalan jira? Jira koo gubachaa jira koo gubachaa, anis obboleessa du'aati du'an eeggachaa jira. Jijuunsaa dhugaadha maaliddeen gaaffidha yoom wallaale garaan kee dhugaasaa beeka keessi kee. Obboleessa koo lammii kee maagalaa fakkaadhoo kee. Obboleessa koo lammii kee maagalaa fakkaadhoo kee. Akkan taane ta'ee kan keenya kuni alagaan dhaabbatee wannoo nyaachisuun lammii koo baarsa qabna maal egaa dheekkamsi kuni, lammii koo baarsa qabna maal egaa dheekkamsi kuni. Garaa tokko baanee maa wal keenya biyyoo dhiiga garaa dhalaa maaf dagannaayyoo yaa obboleessa koo dhiisii tumsa diinaa haadhoo haadha tokko barnu foonii dhiigaa diinni yoomuu diinaa. Jedhi lammii koo walitti birmadhu, diiguun kee baay'ate madaa fayyifadhu, cunqursaa jifannaa wal cunqursuu dhiifnee walirratti duunaa wal ajjeesuu dhiifnee.
Jedhu nagaan koo yaachisee moobuluu koo tilaa kan na gaafachiise, moobuluu koo tilaa kan na gaafachiise. Bulee nagaa miti nagaa maaltu jira? Eegallamee dhabee abdii maalan jira? Jira koo gubachaa, jira koo gubachaa, anis obboleessa du'aati du'an eeggachaa jira. Jiduunsaa dhugaadha maadiddeen gaaffidha yoom wallaale garaan kee dhugaasaa beeka keessi kee. Obboleessa koo lammii kee maagalaa fattaa dhookee. Obboleessa koo lammii kee maagalaa fattaa dhookee. Akkan taane ta'ee kan keenya kuni alagaan dhaabbatee wal nu nyaachisuuni lammii koo baarsa qabna maal egaa dheekkamsi kuni lammii koo baarsa qabna maal egaa dheekkamsi kuni mirga seera uumaa kan dhabee rakkatee addunyaarraa numaa kan jiru hanqatee. Loli dhugaa qabda ammallee jabaadhu eenyutu eenyuu gadi jedhiitii dhaadadhu cunqursaa jifannaa wal cunqursuu dhiifnee walirratti duunaa wal ajjeesuu dhiifnee loli dhugaa qabda ammallee jabaadhu eenyutu eenyuu gadi jedhiitii dhaadadhu cunqursaa jifannaa wal cunqursuu dhiifnee walirratti duunaa.
በመላም ኢትዮጵያ ውስጥ እየታየ ያለው ችግር ረሃብ፣ እንዲሁም መንግስት ህዝብን እየጨቆነ፣ እየደበደበ፣ እያሰረ፣ እየገደለ፣ እያሰቃየ ይገኛል። ኢትዮጵያ ዛሬ ተጨንቃለች።
የሲዳማ ቆንጆ ቶሎላ እንጫውነናይ
የአዲስ አበባ መሬቶች ተቸብችበው አልቀው ዛሬም የኦሮሚያ ልዩ ዞን ወደ ሆኑት ህወሓት አይኑን አሻግሮ ተመልክቶ ድንበሬን አላስነካም ያሉ የኦሮሞ ልጆችን በጥይት ቆልቶ እናት እንድታለቅስ እያደረገ ይገኛል። ሬሳን ለመውሰድ 1,000 ብር እያስከፈለም በሽብር የተሳተፉ መሆናቸውን ፈርሙ፣ አረጋግጡ እያለም ጭካኔ የተሞላ ድርጊት ህወሓት በኦሮሞ ህዝብ ላይና በሌላ ህዝብ ላይ እየፈጸመ ይገኛል። ሰላም ጤና ይስጥልኝ፣ እንደምንውላችኋል። እንግዲህ በዚህና በሌላ ጉዳይ ላይ ከአቶ በቀለ ዋዩ ጋራ የማረገውን ውይይት እንድትከታተሉ እጋብዛለሁ። ሲዳማ የሚለውን ዜማ አየር ላይ አውላለሁ። መልካም ቆይታ።
አላሞራ ላይ ታቦር ዛሬ ንግስም ፍቅር አሞራ ገደል ከሐይቁ ዛሬ የሚያድን ከሳቆ የመውደድ ጅምር ታዛችን ሐዋሳ ላይ ነው ቤታችን የማለዳችን ሲዳማ ዳግም ታስለን ኤሃማ የጊዜ መንገድ ቢመሽ ቢነጋ መቼም አላውቀው አንተን ፍለጋ ከዘባ ገዳይ ገዳይ የሲዳማ ቆንጆ ቶሎላ እንጫውነናይ ሐማማ የውስጤን ናፍቆት ጥሞሃ ራስ ያርግልኝ ጥቁሩሃ አልሰጋም ለራት ለምሳ ተትረፍርፎልኝ ሞልቶ አሳ ከዳር እስከ ዳር በሙሉ ወተት አቅራቢ በቅሉ ፈታ በሚያደርገው ውብ ዜማ ከሱ ጋር ልበል እማማ። ተደባልቤ እንዳልል በቃ ካንተ ታኑረኝ።
ተወዳጇን ድምፃዊ ስለ ዜማዋ ከልብ እናመሰግናለን። ኢትዮጵያ በአሁኑ ወቅት መስቀለኛ መንገድ ላይ ቆማለች ይሉናል ፖለቲከኞች። አሁንም ችግር እንዳለም እየተናገሩ ይገኛሉ። በሌላ አንጻር ወያኔም የተቃውሞውን ለማዳፈን በመደብደብ በመግደል ዘመቻም የኦሮሞ ሕዝብ ትግል ለማኮላሸት እየሞከረ ይገኛል። ወጣቶች ግን እያሉ ያሉት በቁማችን ሞተናል፣ ሁለት ጊዜም ሞት የለም እያሉ ይገኛሉ። እንግዲህ አድማጮች እንግዳዬን ኬሮ በሚል እቀበላለሁ። አቶ በቀለ ዋዩ ከሰይፈ ነበልባል ራዲዮ ጋራም ለመወያየት ፈቃደኛ ሆነው ስለቀረቡ ደግሜ አመሰግናለሁኝ። ኬሮ
ኬሮ ኬሮ ዮቤ ኬሮ፣ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
እንኳን በሰላም ቆየ።
መልካም እንግዲህ Happy New Year፣ መልካም አዲስ ዓመት ለአድማጮቼ እላለሁኝ። አቶ በቀለ እስኪ ራስዎትን ይግለጹ። አቶ በቀለ ማን ናቸው? ከየት ድርጅት ነው?
ዮቤ ያው አመሰግናለሁ። ስሜ አቶ በቀለ ዋዩ እባላለሁ። ድርጅቴ የሲዳማ ድርጅት አንዱ የሆነው ነው። ሲዳማ ብሔራዊ ዲሞክራሲያዊ ንቅናቄ አባልና የድርጅቱ የስራ አስፈጻሚ ኮሚቴ አባል ነኝ። ስለሰጠኝና ለዚህ ጊዜ አመሰግናለሁ።
መልካም። እንደው ወደ ሌላ ውይይታችን ከመግባታችን በፊት በአሁኑ ወቅት የሲዳማ እንቅስቃሴ ምን ይመስላል? እስኪ ለአድማጮች ይግለጹልኝ።
ያው የሲዳማ እንቅስቃሴ ምን ይመስላል ለምለው ያው ያለው የኢትዮጵያ እንትን በተለይ በኦሮሚያ በተከሰተው እና አሁን በአሁኑ ሰዓት ከመንግስት ጋር እየተፈጠረ ባለው ግብግብ ያው በእርግጥ የሲዳማ ሕዝብ በጣም በእንትን በአበክሮ እያየ ያለ ይመስላል። ያው ያለው በኢትዮጵያ ያለው የመንግስት ሁኔታ የመንግስት ጨካኝነትና የመንግስት በቃ ከራሱ በላይ ምንም ከጥቅሙና አይኑን ጨፍኖ ከሚያደርጋቸው ነገሮች በላይ ምንም እንደሌለው የሚያስተዳድረው ህዝብ ምንም እንዳልሆነ አድርጎ እንደሚረግጥና ይህንን እንደሚያደርግ እንግዲህ መጀመሪያ በሲዳማ ህዝብ ላይ የጀመረ ቢሆንም ዛሬ ደግሞ በጣም በሰፊው ሰፊ የሆነና በጣም አንጋፋ የሆነውን ህዝብ እየጨቆነ ያለና እየገዛ እየገደለ ያለ መሆኑን እንግዲህ የሚያውቅ ይመስለኛል። ይህንንም አውቆ ምናልባትም በምን አይነት መልኩና በምን አይነት ሁኔታ የራሱ የሆነ ድርሻ መወጣት እንዳለበት እየመከረ ያለ ይመስላል። እንግዲህ እስከዛሬ ግን
እንደው ባለሳሳት አቶ በቀለ እንደው ለመወያየት ያህል ነው። ከዚህ በፊት የዞን የመሆን ጥያቄ የሲዳማ ህዝብ ያነሳ ይመስለኛል። እውነት ነው ያ ነገር? እስኪ ምን ላይ ደረሰ?
ይሄ አመሰግናለሁ። ምናልባት በተለያየ ጊዜ እንደዚህ ከአንተ ጋርም ብዙ ጊዜ ያነሳን ይመስለኛል። ዞን የመሆን ጉዳይ አይደለም። በኢትዮጵያ ውስጥ ያለው የሽግግር ማነው የኢትዮጵያ constitution ይሄ ምንድነው ህገ መንግስት በሚፈቅደው መሰረት ሲዳማ ህዝብ በጣም ካሉት ከኢትዮጵያ ብሔር ብሔረሰቦች አንጋፋ ከሆኑት አንዱ ነው። በዚህም አይነት ሁኔታ ሲዳማ ህዝብ የራሱ ክልል እንደሚያስፈልገውና የሚገባውን በተለይ በኢትዮጵያ የተቀመጠው የፌዴራላዊ አወቃቀርን ሁሉን የሚያሟላና ከሚጠበቀው በላይ የሆነ በ population wise በተለያየ በአንድ አካባቢ በመኖር ይሄ ባህሉን፣ ቋንቋ ምኑን ብትወስድ በጣም እንትን የሆነ አንጋፋ የሆነ ህዝብ ነው። ያንን ህዝብ ጨቁኖ ወጥሮ አንድ ቦታ ላይ እንዲሆንና ከሌሎች አሉ አይደል አናሳ ከሆኑ ብሔረሰቦች፣ ማለት አናሳ ስል እኔ እንደዛ አይነት እንትን አይወጣኝም፣ ግን ራሱን የሚችል አይነት ሆኖ እያለ ከሌሎች ለምሳሌ ከነ ሀረሪ 100 ምናምን ሺህ የሚሆኑ ናቸው። ከሌላ በቁጥር ለምሳሌ እንትን በቆዳ ስፋት እንትን ሊሉ ይችላሉ። እነ ጋምቤላ፣ እነ አፋር ከዛም የሚበልጥ ህዝብ ነው እና ያንን ጨቁኖ ለማኖር ባደረገው ጥረት ያው ከዚህ በፊት በተለያየ ጊዜ የሲዳማ ህዝብና ሌሎች አጋዦቹ በመሆን ጠይቋል። ከመንግስት ጋር ብዙ ግብግብ ፈጥሯል። ይሄንንም ብዙዎቹ ዛሬ የኦሮሞን የአዲስ አበባ expansion ወይም ኦሮሞን የማጥራት ስራ ከዛ አካባቢ የማጽዳት ስራ አይነቱ ስራ በሚሆንበት አይነት ሁኔታ ዝም ብለን እንደምናየው ሁሉ በዛን ጊዜም የሲዳማ ጉዳይ ብቻ ነው ተብሎ ነው ታየው እና የህገ መንግስት መሸጥ፣ የህገ መንግስቱን በትክክል አለመተግበሩ አልታየም ነበር። ስለዚህ የሲዳማ ህዝብ ጠየቀው የራሱ የሆነ መንግስት ራሱን ክልል በራሱ የማስተዳደር ጣልቃ ገብነት የዛሬ የመንግስት ዝም ብሎ ሄደበት የመሬት መቀማት እንዳይኖር የመግታት ስራ ነው። ከዛሬ 12 አመት ነው 13 አመት በፊት ነው ሲዳማ የጀመረው ማለት ነው። ይሄ ኦሮሞ ላይ ይመጣል በሚል ብቻ ብሎ ሳይሆን ሲዳማ ላይ የመጣ ስለሆነ በሁሉም ላይ ሳይደርስ የማይቀር መሆኑን ቀድሞ ያወቀ ህዝብ ነው። በዚህም ሁኔታ መንግስት በክልሎቹ ውስጥ በዛች ክልል ውስጥ ሲያቆይ የሲዳማን አካባቢ የመሸጥና የመቸርቸሩ ስራውን አድርጎ እንደሚቀጥል ስለሚያውቅ ነው በዛን ጊዜ የቀጠለውና ማንም በእርግጥ ከሲዳማ ጋር ተሰልፎ መንግስት ላይ ትኩረት ሰጥቶ መንግስትን ለነገም አይበጅም የሚል አልነበረም። ግማሽም እንደ አንዳንድ አመለካከቶች ከመንግስት ጋር ከመንግስት የሚያስበውን የሚያስተረጉሙ አይነትና ያንን የሚያስተጋቡ አይነት አመለካከቶች እንደነበሩ ነው ያወቅነው እና ይሄን ይመስላል። ረጅም ባላደርግልህ ባጭሩ ክልል ነው ጠየቀው፣ ዞን አይደለም።
ጥሩ ነው።
ዞን እንዳወቃቀሩ መሰረት አሁን ባለው structure ያው ዞን የሚባል ነገር ነው። ዞን የሲዳማን ህዝብ እየሰፋ የሚሄደውን እያደገ የሚሄደውን demand የሲዳማ ህዝብ የሚገባውን ሊመልስለት የሚችል አይደለም።
እውነት ነው። እንደው አንዱ ህዝብ ሲጎዳ ሌላው ህዝብ ዝም ብሎ መተኛት አግባብ አይደለም። አሁንም በአንዳንድ ቦታዎችም ቢሆን በኦሮሞ ህዝብ ያነሳውን ጥያቄ በጥርጣሬ የሚመለከቱ ሌሎችም ህዝቦች ነበሩ። እጅ ለእጅ ተያይዞ ጨቋኙን ከላያችን ላይ ማውረድ እስካልተቻለ ድረስ የጎሪጥ መመልከቱ የኔ ቤት እሳት አይደርስም እንደማለት ይሆናል። መልካም አቶ በቀለ፣ እንደው በአሁኑ ወቅት የኢትዮጵያ ፖለቲካም ወዴት እያመራ ይመስሎታል? እንዴት ይገመግሙታል?
ወል ኢዮብ፣ ይህንን ብዙ ጊዜ ከብዙ ሰዎች ጋር አንስተናል። እንደው ይሄ መንግስት ወዴት እየሄደ ነው፣ ምን እያደረገ ነው የሚለው ከዛሬ ባለፈውም ይሄን መሬት እንደውም ፖሊሱን ባወጣ ጊዜ ሁላ ትዝ ይልህ እንደሆነ ውይይት አድርገናል እንደዚሁ። እና ይሄ መንግስት በአፍሪካ ቀንድ ማን አለብኝ የሚል አይነት መንግስት ሆኗል። ከዛም ወጥቶ እንትን አለ መንግስት መሆኑ ግልጽ ነው። ምንም ዜጎቹን የማከብር ህጉን አከብርም ማለት ከህግ በላይ የሆነ መንግስት በየትኛውም ዓለም የለም። እውነቱን ለመናገር ሁሉም በህግ ውስጥ ሆኖ መጫወት የሚችል ይመስለኛል። ህግ ያወጣውን ራሱ የማከብር መንግስት፣ ከህግ ውጭ የሆነ መንግስት፣ ሰዎች ራሳቸውን በግል ብቻ ጁንታዎች ተሰብስቦ ራሳቸውን አደራጅተው ያቺን ሀገር ወደ ገደል አፋፍ እየመሯት ያሉበት ሀገር እንደሆነች እንዳለች እና መንግስት dictator የሆነ የወጣለት በቃ የሆነ መንግስት የሆነበት የሚሄደውም በቃ ገደል ውስጥ ይግባ ምን በል መልካም አስተዳደርን እናሰፍናለን የሚሉ ነገሮችን ታለ። ግን ከጊዜ ወደ ጊዜ መልካም አስተዳደር አይደለም ጭራሽ ያለውም ራሱ ጭፍን እያለ እየጠፋ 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 እየደበዘዘ ጭራሽ ወደ ወጣለት አምባገነን ስርዓትና አምባገነንም ብለን ስንል እንደው ምን እንደሚሰሩ ሳያውቁ የሚሰሩ ስርዓት መሆናቸውን ነው የምታውቀው። ኢዮብ፣ በጣም አሳዛኝ ነው አሁን ያለበት ሁኔታ። በ21ኛው century እንደዚህ አይነት መንግስት እንደዚህ አይነት ድንጋይ የሆነ ወደ ድንጋይ የተቀየረ ጭንቅላት ያላቸው መሪዎች አሉ ብለው ለማለት በጣም ከባድ ነው በዚህ በ21ኛው ክፍለ ዘመን። ምክንያቱም ሰዎች አሁን በጣም ብዙ demand የሚያደርጉበት፣ ወጣቱ የተሻለ ለውጥ የሚፈልግበት፣ ሌላውም ራሱ ወጣቱ አይደለም ሁሉም ኢትዮጵያ በጣም የተሻለ ስርዓት ማግኘት በሚገባበት ሰዓት እዛ ተወጥሮ ከዛሬ 50 ዓመት 50 በ40 ዓመት በፊት ከነበረው ጋር እንትን በሚሆንበት ሁኔታ ነው የምታየው እና በጣም አሳዛኝ ነው። እኔ መንግስት አለ ለማለት ይከብደኛል። መንግስት አይደለም ይሄ፣ ዝም ብሎ ተደራጁ በራስ interest የተሰበሰቡ ሰዎች መንግስትን መንግስት የሚያሰኘውን የመንግስትን ህገ መንግስት የጣሱ፣ ይሄ መንግስታዊነታቸውን ያጡ፣ በቃ አለ አይደል በቃ የወጣበት ይውጣ ካሁን በኋላ እኛ በስተናል የሚሉ አይነቶች ነው። በተለያየ መንገድ ስታይ የሀገር ድንበርን ሲሸጡ፣ ህዝብን ሲያፈናቅሉ፣ ህዝብን ገለው ይቅርታ ማይጠይቅ መንግስት፣ ህዝብን ገለው ራስ ገልሃል ራሱ ራሱን እንደገደለ አሁን ያነሳቸው ነገሮች የሚያደርግ መንግስት በጣም በጣም አሳፋሪ የሆነ አሳፋሪ ወደ ሆነ ሀገር እንትን እየሄድን እንዳለን ነው የሚያሳየው።
መልካም። እንደው ከማስተር ፕላኑ ጋር ተያይዞ ቁጥሩ በርከት ያለ የኦሮሞ ተወላጅ ወደ 5000 የሚጠጋ ታስሯል። ከ124 በላይ ተገድሏል። እንደው የፖለቲካ አመራሮችም እስር ቤት ለእስር ተዳርገዋል። አሁን ዛሬ የአሜሪካን መንግስት ያወጣው መግለጫ አለ። እንደው እንዴት አየኸው መግለጫውን? ጥርስ የሌለው አንበሳ ይሆን? አሜሪካን እውነት ህወሓትን ተጭና እነዚህን እስረኞች የማስፈታት እድል ይኖራታል ወይስ አቅምስ ይኖራት ይሆን? እንደው የዓለም መንግስት የዓለም መሪ ነች። እንዴት አየኸው ከአሜሪካን ጥቅም አንጻር?
አይ ኢዮቤ፣ የራስን ችግር መፍታት የሚችለው ራሱ ህዝቡ እንጂ አሜሪካ አይደለም፣ ማንም አይደለም። ከዛ ከኢትዮጵያ ህዝብ በላይ የተጨቆነም የተረገጡም እንትኖች አሉ። እውነቱን ለመናገር Middle East ማናቸው አሜሪካ የራሷን interest የምታስተናግድ ሀገር መሆኗን ማንም የማያውቅ ሰው የለም። ሁሉም የሚያውቅ ይመስለኛል። ምንም የራስን ችግር ለመፍታት ራስና ራስህ ተደራጅተህ ራስህ አንድ ላይ ሆነ ራስህ ተሰብስበህ ያለህን ልዩነት አጥበህ ስታበቃ እንጂ አሜሪካ አንድ ነገር ታደርግልናለች። እኔ እውነትን ልንገርህና አሜሪካ ማንም ተሰብስቦ 24 ዓመት ወያኔ በቆየ ዘመን አንድም ሰላማዊ ሰልፍ ያላየንበት ጊዜ የለም። አሜሪካ ትናንት የኢትዮጵያ የኦሮሞ ልጆች ትናንት የዛ የባለፈው እኛ መግለጫውን ለምተናል። ያን ጊዜ የአሜሪካ የውጭ ጉዳይ ሚኒስትሩ state minister እንትን የሚባለው ሰውዬ እዛ ሄዶ ባለበት ነው ኦሮሞ ወጣቶች ተተኩሶ ሲገደሉ ነበር። ያን ስርዓት ከዛ በኋላ የአሜሪካ እንትኖች የአሜሪካ ባለስልጣናት ስንት ነጎድጓድ ለኢትዮጵያ መንግስት ስንት ማሽቆጥቆጥ ስንት reward እንደሰጡ ታውቃለህ። ምንድን ነው በጣም ብዙ ልማቶች እየሄዱ ያሉበት ስንት እንትን እየተደረገ ግንባታዎች እየተካሄዱ ያሉበት ብሎ መስክሮ ነው መጣው በቃሉ። ይሄንን ተከታትለ እንደሆነ በእርግጠኝነት ታውቃለህ። ይሄን ብሎ ነው መጣ። ከዛ በኋላም የሄደችው አሜሪካን ወክላ የውጭ ጉዳይን ወክላ ሄደችው ሴትዮ በመንግስት የህዝብን መብት የህዝብን ድምጽ እየሰረቀ ባለበት ትክክለኛ ምርጫ እንዳይካሄድ የራሱን ጥረት እያደረገ ባለበት ምንድን ነው ያደረገ? ትክክለኛው መንግስት በህዝብ የተመረጠ መንግስት ነው። በህዝብ የተመረጠ መንግስት ከሆነ ለምንድን ነው ትናንት በግድ በ100% አሸነፍኩ ያለውን ዛሬ የህዝብን ድምጽ የማይቀበለው? ህዝብን ገለው አላስፈላጊ ንግግር የምናገረው? ትናንት የሊቢያ ያበጡ የሊቢያ አምባገነኖች ህዝባቸውን ገለው ትኋኖች ምናምን እንዳለው አይጦች እንዳለው ሁሉ እኮ ነው እያሉ ያሉ ዛሬ ይሄ ነው። እና አሜሪካ ቅንጣት ነገር ታደርግልናለች። አሜሪካ ኢትዮጵያ failed state እያለች ስንት ጊዜ ነው ዛሬም እንዳመጣ የውሸት እንትን ነው። አሜሪካ ታደርግልናለች። አሜሪካ እዚች ሀገር ራሱ በዚህ ባለበት የራሳቸውን ዜጋ ጨቁኖ እየገደሉ እንትን የሚሉበት እንትን ያላረገች ሀገር። ስለዚህ አሜሪካ ታወጣልናለች ሳይሆን የኢትዮጵያ ህዝብ ማንም እዛ ሄዶ በአሜሪካ እንትን ላይ በራ ደጃፍ እያጠና ከሚጮህ እየጮኸ ኢትዮጵያን ህዝብ ቢያስተባብርና አንድ እንሁንና አንድ ላይ ሆነን ይሄንን ጠላት እንግፋ ብሎ ብል ይሻላል። እኔም መስለኝ ምንም የሚያመጣ 24 ዓመት ወያኔ በቆየ ዘመን ያልተወጣበትና ሰላማዊ ሰልፍ ያልተረገጠበት ቀን የለም። ግን የተደረገ ቅንጣት
አሁን አቶ በቀለ እያሉኝ ያሉት የአሜሪካን መግለጫ ማውጣትም ባታወጣም ብታወጣም ትርጉም የለውም ነው።
ምክንያቱም በተለያየ አንድ ስንመለከት የተለያየ ዓለም ላይ የማዕቀብ የመጣል፣ ባለስልጣናቶቹን የጉዞ የማገድ ምናምን ነገር ይታያል።
ምንም ትርጉም ይሄ
እንደው አሁን አሜሪካን ይሄን ነገር ማድረግ አቅም የላትም። ከምን አንጻርስ ነው ከህወሓት ጋር ይሄን ያህል ወዳጅ ሊሆኑበት የቻለው? ጥቅም አለው?
ኢዮቤ፣ ይሄ ነገር ምንድነው መሰለህ፣ ሲጀመር አሜሪካ በጣም የዓለም ትልቅ ሀገር ናት። የዓለም ትልቅነቷ ትልቅ የሚያሰኛት የራሳቸውንና የአሜሪካ interest ብቻ የማስጠበቅ ጉዳይ። አንድም ቦታ አሜሪካ ማዕቀብ በጣለችበት ቦታ ልንገርህና ከአሜሪካ interest ጋር ያልተገናኘ፣ አሜሪካ ይሄ እኔን ሊጎዳኝ ይችላል የሚል ካልሆነ በስተቀር አንድም ቦታ የለም። ይሄን በጣም የፖለቲካ ተንታኝ ባልሆን በጣም እንትን ባልም እንኳን ካየ ነው እና ከልምዱ አሜሪካ የራሷን ጥቅም ሊያስጠብቅ የማይችል ነገር ሆኖ ከተገኘ፣ ጥቅም ልታገኝበት የሚቀርባት ነገር ሆኖ ከተገኘ እንትን ልታወጣ ትችላለች። ማዕቀብ ልትል ትችላለች። ምን ብላ ነው ኢትዮጵያ እንትን ውስጥ የምትለው? ኢትዮጵያ ራሱ አሰልጥኖ ራሳቸው ከጫካ ጎሬላ እንትን አሰልጥኖ ያወጡትን ያስቀመጡትን ድቅ እንትን እያደረጉ legitimize እያደረጉ ኢትዮጵያ እንትን እያደገች ያለች መንግስት ሰዎች ዛሬ የሚበሉበትን አጥቶ ባሉበት፣ ይሄ ስንት ዓይንና እግር እያላቸው ኢትዮጵያ ውስጥ ገብቶ እያዩ ባሉበት ዘመን የኢትዮጵያን ሕዝብ እያደነቆሩ ያሉ ሰዎች አይደሉም። ፕሬዚዳንት ኦባማ ሄዶ አልነበር እንደ ኢትዮጵያ ውስጥ? ኢትዮጵያ በጣም እያደገች ያለች ሀገር ብሎ አይደለም። ኢትዮጵያ እያደገች ነው ያለችው፣ እያየን አይደል ያለ ነው። ሰዎቻችን እየተራቡ አይደለም ያለው። ከትናንት ዛሬ ሰው ወደ ሞት ወደ ድህነት አፋፍ እየሄደ አይደል ያለው። አሜሪካ ምን ታደርግልናለች? ከዚህ ምን ታደርግ? ምክንያቱም የምታደርገው ነገር ከኢትዮጵያ ላይ የምታገኘው ትልቁ ጥቅም ኢትዮጵያን እንደፈለገች ሶማሌ ዛሬ ሶማሌ ውስጥ እንትን እያሉ ነው። ኢትዮጵያ ውስጥ ወታ የቀረው ኢትዮጵያ ውስጥ ይገላሉ። ሌላው አሜሪካ ማን ነው ሶማሌ ውስጥ ሄደው ነው አለ። የእነሱ ይሄን ተልእኮ ይፈጽምላቸዋል። ምን ስለምታደርግ ነው አሜሪካ ዛሬ ማዕቀብ የምትለው በኢትዮጵያ መንግስት ላይ? የትኛው ሀገር ላይ ነው እንደዛ በጣም የምታውቀው የራሷ ጥቅም የማይገናኝ ከሆነ? ስለዚህ አትጠብቅ፣ አትጠብቅ። አሜሪካ ምንም የምታደርግልን ነገር የለም።
መልካም። እስኪ በዚህ ዜማ እረፍት እናደርግና ወደ ቀሪው ጥያቄ እንመለሳለን። የኦሮሞ ሕዝብ የጸረ ጭቆና ትግል አቀጣጥሎ ባለበት በአሁኑ ወቅት ህወሓት የፖለቲካ ምዕሩ ወይም መቋጠሪያው ጠፍቶት እየዘለለም ይገኛል ይሉናል። እውነት ይሆን? መልካም ቆይታ።
Yaa biyyee, yaa biyyee, warri kooree jibbeen gaddisee cirracha na nyaatu waraabessi guyyaa yuuse. Yaa biyya, yaa biyya, bineensi namsee halaala saasaaba jibban beeyne kee ofitti maakaasa. Heemoolee abbaa fardaa irree cimsi uleen nama sardaa. Heemoolee abbaa fardaa waraana cabsi gaachana qabdaa.
Siif ijaara daangaa kee maaltu tuqaate, daangaa kee maaltu tuqaate? Yaa haadha goota, yoo dubbiin jedhan dhugaa taate, yoo dubbiin jedhan dhugaa taate, yoo dhugaa taate, ijoolleen abbaa gadaa kaate, qeeroon abbaa gadaa kaate. Yaa galanii cunqursuu naanna'u, ayi Oromoo summii sittaatu. Yaa galanii too cunqursuu naanna'u, ayi Oromoo summii sittaatu.
ተወዳጁን ድምፃዊ ታጁዲ መሐመድን ከልብ እናመሰግናለን። አቶ በቀለ፣ እንደው በብዙ ጊዜ ሲወቀሱ የነበሩት የኦፒዲኦ ባለስልጣናቶች ሰሞኑን ከአንድ ሚዲያ ላይ እንደሰማነው የተለወጡ ይመስላል። አልፎ ተርፈው ኃላፊዎቻቸውን ሲተቹ ሲናገሩ ሰምተናል። አልፈው ሌላም ይሄ ህንፃ የማን ነው እያሉ ሲጠይቁ ነበር። እንዴት አዩት?
ዮቤ፣ ለሙዚቃው በሸነና አድርገናል። በጣም አመሰግናለሁ። Well፣ አንድ ነገር እኔ በጣም እንትን የምለኝ ነገር አለ። By the way፣ ብዙውን ጊዜ የኢትዮጵያ ሕዝብ ከማይሆን ነገር ጋር ይታገላል። አንዳንድ ጊዜ የማይሆን ተስፋ ነው የምናደርገው። ኦፒዲኦ 25 ዓመት ከወያኔ ጋር የቆየ ድርጅት ነው። ኦፒዲኦ በለው፣ አማራ ድርጅት በለው፣ ባናቸውም ህወሓት ተለጣፊ ሆነው የቆዩ ናቸው። እና ሁሌ እነዚህ አይነት ተስፋዎች አንዳንዴ ብልጭ ይደረግ ብልጭ ድርግም የሚሉ ነገሮች አሉ። ያንም ባለፈው ሲደረግ አይተህ እንደሆነ ኦሮሞ እንትኖች እንደውም against ሆኖ እንትን አደረጉ ነው የተባለው። እና ከዛ በኋላ ተነስቶ የሄደ ነገር አታውቅም። በጣም የሚገርም ነገር ነው። እኔ እንደዚህ አንዳንድ ሰዎች ከዛ ውስጥ ይጠፋል የሚል ነገር የለኝም። በእውነት ብዙ ሰው ካለበት 100 ሰዎች ካሉበት 98ቱ ሙታን ከሆኑ ሁለቱ ጥሩ ሳይሆኑ የሚቀሩበትና የህዝብ ወገንተኝነት የሚያጠቃ ሰው አይኖርም የሚል ባይኖረኝም፣ አብዛኛው ግን ያው ይሄ ህዝባቸው ሲሞት፣ ህዝባቸው እንደዚህ ሲወድቅ አይደለም ወገን አይደለም አፍሪካዊ የዓለም ሰው የሚያሳዝን ድርጊት ነው እየሆነ ያለውና ይሄ ምንም ያለወጣቸውና ይሄ ነው ዘራፍ ህዝባችን እንደዚህ እየሆነ ነው አናስተዳድርም ብለው መታሰርም ሆነ መሞትም ከሆነ ወስኖ ያልወጡ በጣም ልባቸው ሸሽቷል ከኢህአዴግ የሚል ተስፋ ወይም እንትን የሚል ነገር ከተለያየ angle መታየት ነው አለበት። እኔ እውነቱን ለመናገር እና ብዙን ጊዜ አነሳለሁ። ብዙን ጊዜ ካደረግናቸው ውይይቶች በግልም ሆነ እንትን በሚዲያ በሚሆን እንትን ከነዚህ ሰዎች ተስፋ ይገኛል፣ ኦፒዲኦ በሚያደርገው ለውጥ ይመጣል ብሎ መጠበቅ በጣም ከባድ ይሆናል። እና ይሄንን እኔ ከምንም በእውነቱን ለመናገር ለኦሮሞ ለሚሞተው ኦሮሞ ወይም ለሚፈናቀለው ኦሮሞ ለውጥ ያመጣል የሚል እንትን የለኝም። ምክንያቱም እዛ አካባቢ ያሉ ከተሞች ዛሬ አነሰኝ ብሎ መንግስት እየጨመረ integrated plan እያለ የሚያመጣቸው ነገሮች ትናንት ሲያልቅ ግማሹም እዛ የነበሩ ካድሬዎች እየሸጡ ያ ህዝቡ ሲፈናቀል ለሚጠቅማቸውና ለሚቀርቡት ለማይሆን ለስጋዊ ፍላጎታቸው ሁላ ሲሸጡ የቀረቡበት መሬት ነው። እና በዛን ጊዜ አይ አይደለም ዘራፍ ለህዝባችን የሚሆን ነገር ለህዝባችን ነው ቆም ነው ያላሉ ሰዎች ዛሬ ሰዎች እየሞቱ ባሉበት ሰዓትም አፈንግጦ ቢሮን ዘግቶ ወጥቶ ዘራፍ በቃ ይሄ መንግስት አይ አልጠቀምም ለህዝባችን ብሎ ያላሉ ሰዎች እንደዚህ ስላደረጉ የሚል መተማመኛ ለእኔ በፍጹም የሚሆንልኝ አይደለም። ምክንያቱም እያንዳንዱ ብሔረሰብን ወጥሮ እንዲገዛና ከዛ እንዳይወጣ ጠፍንጎ ከያዙት እያንዳንዳቸው ተለጣፊ ባንዳዎች እነዚህ ወያኔ እንደ ጭንብል አድርጓቸው የሚሄዳቸው እንትኖች ናቸው።
እንደው አቶ በቀለ እንደው ላቋርጦትና እንደው አሁን እያሉት ያሉት ህወሓት ወይም ኦፒዲኦ ህወሓት ኦፒዲኦን እንደጠፈጠፈ ነው እየገለጹ ያሉት። ይሄ እውነት ነው። ግን አንድ ጠንካራ ኃይል በሌለበት እነኚህ ድርጅቶች እነዚህ የኦሮሞ ልጆችም ይሁኑ የአማራም ልጆች የተቀሩትም ኃይል የተጠናከረ ነገር በሌለበት ወጥተው እንደው ራሳቸውን ማጋለጥ አይሆንም፣ ራሳቸውን ችግር ላይ መጣልስ አይሆንም። ይሄ ሁሉ ህዝቡንም ራሱ ቀፍድዶ ቁጭ ያደረገው ወያኔን ጠንካራ የፖለቲካ ድርጅት አለመኖሩ አይሆንም?
እሱ ካልከኝ ጠንካራ የህዝብ ድርጅት አሁንም እኮ ጠንካራ የህዝብ ድርጅት የሆነ ከወያኔ ባንዳ ውስጥ የሆነ ነገር አገኛለሁ ብሎ ከነሱ ጋር ሽርክና ወይም እነሱን ማሞጋገስ እኮ አይችልም። ጠንካራ የሆነ በራሱ ጥንካሬና በራሱ ማንነት በትንሹ እንትኑን ትልቁን ነገር መጠቀም የምችለው መረጃና መጠቀም ይችል ሊሆን ይችላል። ግን በእነሱ ዘንድ ወይም በእነሱ በምነሱት እንትን ፖለቲካ ይቀየርልኛል ብሎ የምጠብቅ ከሆነ የዋህነት ነው፣ አይሆንም። እውነቱን ልንገርህ፣ በፍጹም ቅንጣታችን እነሱ የሚያስቡት ከዛ ከወደቁ ከቤተ መንግስታቸው ወይም ከእንትናቸው የሚወጡ እየመሰላቸው ያሉ ሰዎች እኮ ናቸው። ዛሬ ኦሮሞ መለወጥ የብዙሃኑ ለውጥ ከነሱ ከግል አልበለጠባቸውም። እነዛ ሰዎች ለውጥን ሊያመጡ ይችላሉ። ተቃዋሚ ጠንካራ ስለሌለ ፈርቶ ነው። Okay፣ ጠንካራ ከሌለ ጠንካራ የሚሆኑበትን እንትን አልፈጠሩም። ጠንካራ አሁን ህዝቡ ጠንካራ ሆኖ አሳይቷል። ኦሮሞ ህዝብ የኦሮሞ ካድሬ ለመወሰን ይበቃው የሚገባው ዛሬ ኦሮሞ አንገቱን ደፍቶ የነበረ ህዝብ በቃኝ ብሎ ሞትን ፈርቶ ሞትን መፍራት ትቶ ጠንካራ ሆኖ በቀረበ ሰዓት መወሰን ያልቻሉ ኦፒዲዎች መቼ ወስናል? ዛሬ ወስናል። ዛሬም እኮ እንደዚህ የሆኑ አይታል። እኔ መንግስት scapegoat ይሄ አለ አይደል፣ ያልገደሉ ሰዎች አንድም እንትን ብሎ ድርጅት ይዘው አልወጣቸውም ህዝቦቹን። ህዝቡ የወጣው በራሱ ፍላጎት ነው፣ በራሱ ስሜት ነው። ስሜቱ ስለተነካ ነው፣ ስለተጎዳ ነው፣ መሬቱ እየተቀማ ስላለ ነው። ያን ህዝብ በሰላማዊ መንገድ ነው ጠየቀው። ያንን ገብቶ ሲደበድብ ቁጭ ብሎ እንትን አለ። ይሄ ከዚህ ህዝብ ጋር ነው፣ በቃ ህዝባችን አይመታ ከዚህ በኋላ በቃ ይሄ ይቁም ብሎ በወጡ ነው ኦሮሞ እንትኖች አደረጉ ብለን እስካሁን ሲያበላሹና ሲያጨቀዩ ነገር የነበረውን ነገር ልንረሳላቸው ወይም ልናሞጋግሳቸው የምንችለው ዛሬ እነሱ መንግስት scapegoat እያደረገ ሰዎችን ልከስ ሰላማዊ የሆኑ ሰዎች ቁጭ ብሎ ያሉትን ሰዎችን ሲደበድብ መንግስት ሀሳብ የሰጡትን ሊያስር ወይም እያሰረ ባለበት ሰዓት እነሱ ከነሱ ጋር ተሰልፎ ሰዎችን እየለቀሙ የሚሰጡ እነሱ አይደለም። ካድሬ የሚገለው ዛሬ እያሳሰረ ያለው ይሄን ማን ይሆናል? የኦፒዲዮ ካድሬ አይደለም እንዴ? ስለዚህ አንድና ሁለት ሰዎች ልክ ነው አደባባይ ላይ አንስቶ ሊሆን ይችላል። ያንን እኔ በእርግጠኝነት ኦሮምኛን በደንብ እንትን ስለማልሰማም እንትን አላልኩም ይሆናል። በድምፁ በደንብ ይሰማ አይደለም ያቀረቡት በሚዲያ ተከታትያለሁ። ካደረጉ ዛሬ አይደለም ኦሮሚያ በእግራችን ረግጠን በምናልፍበት ጊዜ፣ በመኪና በምናልፍበት ጊዜ ይሄ ኦሮሚያ መሬቱ እንዳለ ሲዘረፍ፣ በዛው ላይ ደግሞ የምኖረው ህዝብ በፋብሪካ ጭስ፣ በተለያዩ ፋብሪካ በሚወጡ ነገሮች ሲጎዳ ሁላ እኮ ዜጋ የሆነ ሰው ይሰማው የሚገባ እኮ። ይሄንን ያላደረጉ የህዝብ እንትኖች ናቸው፣ ከህዝብ አብራክ የወጡ ናቸው ተብሎ የኖሩ ሰዎች ዛሬ እንደዚህ ያደረጉልን ብሎ ማለት የዋህነት ነው። ሌላው ነገር ብዙውን ጊዜ እኔ አንዳንድ ሚዲያዎች ብዙ ቦታ ነው እንደዚህ ባንዳዎች ያሉት እና እኔ በጣም ጎልቶ የሚወጣው የኦነግ ኦፒዲዎች እንደዚህ አልሆኑም ከመንግስት ጋር። አማራ ለምንድን ነው የአማራ ካድሬዎች እንትን ማይል መንግስታት ህዝባቸውን ጠፍንግ አድርጎ አሳስሮ እጁ እግሩን አስሮ ለመንግስት እንዲገዛ ያደረጉ ለምንድን ነው እንደ አጀንዳ ማይቀርቡበት ምክንያት? ይህ ሌሎች በደቡብ ውስጥ ያሉ እነዚህ ተራ ትርኪ ምርኪዎች አቅመ ብዙዎች ቁጭ ብሎ ድምጽ የሌላቸው ህዝባቸውን የሚያስገድሉ ለምንድን ነው እንትን የሚሉ? በየብሔረሰቡ እንደዚህ ባንዳ የሆኑ አሉና እነዚህ ሰዎች በእነሱ ለውጥ ሊመጣልን ይችላል ብሎ የሚጠብቀው ተቃዋሚና ህዝብም ካለ በጣም ተሳስተዋል ማለት ነው። ምክንያቱም እነሱ ሊለውጡ ከሚችሉበት አልፏል። ቅድም የምንል እኮ መንግስት ማለት ህወሓትን ብቻ መንግስት ብለን የምናስብ ከሆነ በጣም ተሳስተናል። መንግስትን እየመሩና እዛ ውስጥ ያሉ ጥቅም ከሚያገኙት ጭምር ሁላ ህዝብን እየገዙና እያበላሹ ስርዓቱን ወደማይሆንበት እየመሩ ያሉ ሰዎች ናቸው።
መልካም። እንግዲህ ህወሓት በአሁን ሰዓት ውጥረቱን ለማርገብ የተለያየ ክፍሎችን እያነጋገረ ይገኛል። የወጣት ማህበር፣ የሴቶች ማህበር በሚል በ50 ብር ውላበል እያካሄደ ይገኛል። እንደው ኢህአዴግ ፖለቲካው የተበላሸበት አይመስሎትም? ህዝቡስ በአሁኑ ወቅት እውነት ይሄ የተነሳውን አመጽ ህወሓት በዚህ መንገድ ሊያዳፍነው ይችላል?
Thank you. Well, እኔ አሁን እውነቱን ልንገርህ ከዚህ በፊት አንስተናል እና ህወሓት መግዛት የፖለቲካ የመግዛት ፖለቲካ የማስተካከል ሲበላሽበት መጠገን ከሚችልበት አልፏል። ይሄንን ተነጋግረናል ከዚህ በፊት። ስለዚህ ኢህአዴግ አሁን የቅድም እንዳልኩ የወጣለት ዱርዬ፣ የወጣለት ተደባዳቢ፣ ምንም ይሉንታን የማይፈራ፣ ህዝብን የማይፈራ፣ ምንም ፈሪሃ እግዚአብሔር በልባቸው የሌላቸው አምባገነኖች ናቸው ያሉ። ስለዚህ አሁን ምንም ቢያደርግ እውነቱን ልንገርህና ያ ሁሉ ህዝብ ወጥቶ መንግስትን በይፋ የሚቃወመው፣ መንግስትን ድንጋይ ወረወረ የምለው በሰላማዊ መንገድ የሚወጣው ህዝብ፣ መንግስትን ተቃውሞ የወጣው ህዝብ 5 ለ5 ያሰረውን ገመድ በጥሶ የወጣ ህዝብ፣ 5 ለ5 የሚባለው በጣም በተቃዋሚ ዘንድም ሆነ በማናቸው ትፈራ ነበረ ነገር። ስለዚህ ያ የሚያሳየው የኢህአዴግ የመግዛት አቅሙ የወረደና ወርዶ የቆየ መሆኑን፣ ያለው አቅሙ አንድ መሳሪያ ይዞ ያለ መንግስት በመሆኑ፣ ሁለት ሌሎች ተቃዋሚዎች aggressively የህዝብን ኃላፊነት ተረክቦና ከህዝብ ጋር ህዝብን የመሪነት ሚና ይዞ courageously በጀግነት መሄድ የሚችል ሰዎች ስለሌሉ ብቻ፣ ሶስት ተቃዋሚዎች በየቦታው ምንም ላረጉ ለራሳቸው ድምጽ ብቻ የሚኖሩ በመሆናቸው። ስለዚህ ኢህአዴግ እነዚህ ነገሮች ስላወቀ ካሁን በኋላ ይስተካከልልኛል የሚል ነገር ሳይሆን እያጠፋ ምንም ሊያስተካክል አልቻለም። እያየን ነው። እንደዚህ እናደርጋለን፣ ይሄ እየተደረገ መልካም ስነ ምግባር፣ መልካም አስተዳደር እያሉ ባለፈው በቅርቡ ስብሰባ ሁላ ሲቀመጡ ነበር። ነገር ግን መልካም አስተዳደር አይደለም ይሄ። በሰላማዊ የወጣን ሰው ይሄንን ህዝብ ስንት ሰው በሰላማዊ ድንጋይ ያልወረወረ፣ ይሄ መሳሪያ ያልያዘ ህዝብ ይሄን ያህል ሞቷል፣ ይሄን ያህል ቆስሏል የምለው ለእኛ በጣም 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 የ21ኛው ሳይሆን የመጀመሪያዎቹ century ዎች አካባቢ ያለን ሰዎች ነው። ስለዚህ መንግስት ምንም ለውጥ ሊያመጣ አይችልም። 50 ብር አይደለም ሺህ ምንም ቅድም እያነሳኝ ነው ከኦፒዲኦ አይደል፣ ኦፒዲኦ እየታሰረ ስለሆነ ነው። ይሄ ህዝብ ግን ከሱ ወጥቷል። ህዝቡ መውጣቱን የምታውቀው በዚህ ነው። ስለዚህ ህዝብ የወጣውን የሚያደራጃቸው ኃይል አንድ ሆኖ አንድነቱን በመተማመንና እንትን በማለት የሚሰራ ስላልተገኘ ነው ይሄ እንትን አለ። ከዚህ ውጭ መንግስት ከአሁን በኋላ ሰዎችን በማሰርም ሆነ በገንዘብም አታለው ፍቅርን የሚያገኝበት እንትን አልቋል።
መልካም አቶ በቀለ፣ እንደው ቅድም ያነሷት ነገር አለች። ተቃዋሚዎች ለራሳቸው ድምጽ የሚኖሩ ስለሆኑ ነው ብለው ምን ለማለት ፈልገው ነው? እንደው ሌላው እንደው ተቃዋሚዎች የተቃዋሚ ፖለቲካ አመራሮች እርስ በራሳቸው አለመግባባታቸው፣ እርስ በራሳቸው መገፋፋታቸው ህወሓትን ለ25 ዓመት ስልጣን ላይ እንዲቀመጥ አድርገውታል ብለው ያስባሉ?
ይሄ እኮ ምንም እኮ የሚካድ እንትን አይደለም። እኔ አንዳንድ ጊዜ ምንድን ነው መሰለህ፣ ኢህአዴግ ጫካ ውስጥ ከጫካ የወጣ መንግስት by the way ከጫካ ሲወጣ ህዝብንም ሆነ ድርጅቶችን በጣም አሰባስቦ መጣ። ዛሬ እነዚህ የምታያቸው ነቀዞች ኦፒዲኦ በላቸው እነ ሌሎች እነዚህ ነገሮች በአንድ በኩል ከደርግ ጋር እየተዋጋ ጫካ ውስጥ ሆነ። አብዛኛው የኢትዮጵያ ተቃዋሚ ነን የሚሉ ሻይና ቡና እየጠጣ አንድ ላይ መሆን፣ አንድ ላይ መምጣት፣ አንድ ሀሳብ ላይ መቋጨት፣ አንዱ እኔ ከዚህ በልጣለሁ፣ ይህ ethnocentrism፣ የእኔ group እኔ እንደዚህ ነው ማት ነገሮችን እየደረደረ አንድ መሆን ያልቻለው ህዝብ ነው ማለት ድርጅቶች ናቸው። ስለዚህ ይሄ እንደዚህ መሆን መንግስትን እንትን አድርጓል፣ definitely አድርጓል። ይሄ ምንም ምካድ ነገር አለ። ያሉ ነገሮች ሁኔታዎች ማመቻቸት የሚያቅት ነገር ሆኖ ነው ወይስ አይደለም? ይሄ ግልጽ ነው። ብዙ ምክንያቶች የሚደረደሩ አንዱ አንዱን አንዱ አንዱ የማገዝና አንዱ ከአንዱ ጋር የመሰለፍ፣ አንዱ አንዱን በጥርጣሬ ማየት፣ አንዱ አንዱን የመናቅ፣ አንዱ እነዚህ ነገሮች ናቸው ኢትዮጵያን ፖለቲካ አንድ ላይ እንዳይመጣ ያደረገው። ስለዚህ ይሄንን ባለፈው ስናነሳ ትዝ ይልህ እንደሆነ መንግስት ሊኖር አቅም የለው፣ ግን መኖር የሚችለው እነዚህ ፖለቲከኞች ፖለቲካ የራስ እንትን ለቆ የራስን ፍላጎት፣ ለምሳሌ የኢትዮጵያ ሕዝብ እጣ ፋንታ ምንድን ነው የሚሆነው የምለው ለኢትዮጵያ ሕዝብ አንድም ቀን አንድም ድርጅት አንድም እንትን የሚያነሳ የለም። እኔ እንደዚህ በመፈክር እንደዚህ እናደርጋለን፣ እንደዚህ አይነት አወቃቀር ነው የምኖረው፣ በዚህ ነው የምፈጠረው፣ ይሄ ነው የምፈለጠው የሚል ብቻ ነው። ይሄ ባለበት ብዙ እንትኖች ሊመጡ አልቻሉም። በአንድ ላይ ተሰብስቦ ሳይዋጋ ጦርነት አላጣደፈም፣ ተረጋግቶ አንድ ላይ ሆኖ አንድ ላይ የሚያለያዩ ነገሮችን በመመካከር በመናናቅና በመሰዳደብ ወይም በመራገም ሳይሆን በመስማማት እነዚህ ነገሮች በዚህ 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 ሊያስቀድም ይችላል። እነዚህ ነገሮችን በዚህ እንፍታቸው በሚሉ ነገሮች ላይ በመስማማት አንድ ላይ መምጣት ስላልተቻለ እና ለህዝቡም ደግሞ አለኝታን አለንላችሁ የምንለው ነገር መግለጽ ስላልቻልን ህዝቦችና እኛ ተለያይተናል ማለት ይቻላል። አሁን ያለው የኦሮሞ እንትን የኦሮሞ ህዝብ የኦሮሚያው ህዝብ ንቅናቄ የምታየው ፖለቲከኞችና ህዝቡ የት እንዳለ ነው የምታየው። የተደራጀና ይሄ በ leadership ያለው ንቅናቄ ቢሆን ያ ንቅናቄ የተቀጣጠለና የትም ቦታ የደረሰ ሁሉም ቦታ እየሸፈነ ቢሆን መንግስት እንደማይኖር ግልጽ ነው። ስለዚህ ብዙ ምክንያቶች፣ ጥርጣሬዎች፣ ይሄ መናናቅ፣ እኔ ካደረግኩ ነው የአንበሳ ድርሻ መፈለግ፣ ሌሎች ሌሎች ነገሮች አንድ ላይ እንዳንሆን አድርጎናል። አንድ ላይ እንዳንሆን ያደረገን ኢህአዴግ ብቻ ነው ያደረገን፣ እንደዚህ ስላደረገን ስለከፋፈለን፣ ስለዚህ ስለምንትይ አይደለም። እኛው ራሳችንን መፈተሽ መቻል አለብን። ፖለቲከኞች፣ ፖለቲካ ድርጅቶች ራሳቸውን መፈተሽ አለባቸው። ቁጭ ብሎ መፈተሽ አለባቸው። የኔ interest ምንድን ነው? እኔ ይዤ የተነሳሁት ዓላማ ምንድን ነው? አብሮ መስራት የቱ ጋር ነው የምጠቅመው? አብሮ ለመስራት ምን sacrifice መደረግ አለበት? አብረን ካልሆንን ደግሞ ምን እየሆንን ነው ያለነው የምለው ነገር ማሰብ ነው የሚያስፈልገው። ነገርኩህ ቅድም የሲዳማ ህዝብ ከዛሬ 13 ዓመት በፊት ይሄ በኢትዮጵያ ውስጥ እንደሚፈጠር ማንም ያላወቀ ሊሆን ይችላል። ግን በሲዳማ ላይ ሲፈጠር ወይም ሲዳማ ህዝብ ወጥቶ ሲታገል ማንም አልታገል። ትናንት ጋምቤላ ህዝብ፣ ትናንት ሌላው ህዝብ፣ ትናንት የኦሮሞ ህዝብ፣ ዛሬ ተመልሶ የኦሮሞ ህዝብ እንደዚህ መሬት እየጣፈጣቸው ይሄ ሰውን መብላት እየጣፈጣቸው በልቶ የጨረሱትን እንደገና መምጠጥ ሲጀምሩ እንደዚህ እያደረጉ የሚሄዱት በእነዚህ ምክንያቶች ነው እየሆነ። ስለዚህ ሰዎች እንትን ናቸው። ሁለተኛው ሌላ እንትን አለ። ሰዎች ለድምጻቸው የሚኖሩት ለምትለው ልክ ነው። ሰዎች ድርጅቶችን ብቻ እንትን እያሉ በዚህ አብሮ የመስማማት ላይ ትኩረት ሳይሰጡ ራስን ብቻ ማሳወቅና ድርጅት አለኝ እየተባለ ብቻ በየቦታው እየተከደ ምንም impact ላናመጣ ከህዝብ ጋር ሳንገናኝ የህዝብን impact ሳናመጣ የምንሄድበት ሁኔታዎች ነው። እንደው እግዜር አሳይህና በቅርቡ ብዙ ድርጅቶች ተሰብስቦ አንድ umbrella አንድ እንትን እንደፈጠሩ ሰምተናል። ከዛሬ ከስንት ዓመት በፊትም ተደርጓል። እነዚህ ድርጅቶች ይሄ ህዝብ ዛሬ አፈንግጦ እዚህ ጋር ሲደርስ ህዝቡ ጋር የመነሳትና ህዝቡን የማነሳሳት ነገር ለምን ነው? አንድ የመሆን እንትን የለም። በቃ እውነተኛ መሬት የጨበጠና መሬት የነከሰ ነገር የለም ማለት ነው። የተንጠለጠለ ነገር ነው ያለው። ከህዝብ ተለይተን ነው ያለ ነውና ከህዝብ ተለይተን የምናመጣው ነገር የለም። ህዝብ ላይ ህዝቡ ደግሞ ተለይተን ተንጠልጥለን ካለን እምነት ኖሮት እንትን አይልም። እነዚህ እምነት trust develop የምናደርገው ከህዝብ አንድ የመሆንና ነገ ደግሞ አንድ ነገር ሳይሆን ሀገሪቷ በሰላም ሽግግር ሊኖራት ይችላል። ሀገሪቷ በሰላም ወደ አንድ ቦታ ልትደርስ ትችላለች። ይሄንን ሊሸከሙ የሚችሉ ድርጅቶች ወይም አቅም ያላቸው ፖለቲከኞች አሉ ብሎ በሚያምንበት ጊዜ ህዝቡ ያ ሆኖ ስበቃለት ስነሳ ኦሮሚያ ብቻ አይደለም ሁሉም ተነስቶ መንግስትን እንደ ጎርፍ እንደሚያጥለቀልቀው ግልጽ ነው።
እንደው የመጨረሻ ጥያቄ ላድርገው፣ እንደው ስለነኩት ነው። ሰሞኑን ባለፈው ውህደት የፈጠሩ ፓርቲዎች እርስዎ ያሉበት ድርጅት፣ ሌሎችም ድርጅቶች በጋራ አንድ ላይ ለመስራት የህዝብ ንቅናቄ ነው ምናምን በሚል መስርተዋል። ያ እንዴት ያዩታል? እንዴት ይገመግሙታል? አመሰራረቱ እውነት ትክክል ነው ይላሉ? ያልሆነበት ነገር ካለስ እንዴት ነው? ወደፊትስ ምን መሆን አለበት?
ኢዮቤ ምንድነው መሰለህ፣ አንዳንዴ ይሄ በጣም እንትን ነገር ነው። ይሄ የግል ጉዳይ አይደለም። እና የምንሰራ ያለው ፖለቲካ የግል ጉዳይ ከሆነ እኔ የግሌን ጉዳይ እያራመድኩ ቁጭ ማለት አለብኝ፣ ወይም ማልችል ከሆነ ለቅቄ እንትን ማድረግ አለብኝ። ይሄ የህዝብ ጉዳይ ነው። ይሄ ህዝብ ደግሞ ከስንት ዘመን እየተደራረበ በላዩ ላይ እየተጫነ ጫና ቀንበር በላዩ ላይ እንትን እያለበት ጭቆናው እየበዛበት እየሰፋ እየሰፋ ከሀገሩ የሚጠፋበት በቃ ምንድን ነው የሚቀረው? ከአሁን በኋላ ይሄ እኮ ህዝብ ከመሬቱ እየተፈናቀለ እየተፈናቀለ የሚሄድ ከሆነ ምንም እኮ በጣም አደገኛ ነገር እየመጣ ነው። ይሄ ህዝብ ነው። ለዚህ ህዝብ የምንሰራ ከሆነ እንደ ቀልድ ዝም ብለን ሻይ ቡና እየጠጣን የምናወራው ጉዳይ አይደለም። ዝም ብለን አንድ በዘፈቀደ እንትን ብለን ይሄ ነገር አደረግን ብለን ለሚዲያ consumption የምንሰራ ነገር መኖር የለም፣ መሆን አለበት። ይሄ ህዝብ ይሄን በማድረጋችን ራሱ የሚደርስበት ስቃይ እንዳለ ማወቅ መቻል አለበት። ይሄን ስናደርግ እንደዚህ ተሆነላችሁ እንደዚህ ሆኑ በሚል ራሱ የሚደርስብን ስቃይ ቀላል ህዝባችን እንደማይመጣ ማሰብ አለ። ይሄንን ህዝብ ደግሞ ከነበረበት ጭቆና የማውጣትን ጉዳይ ማሰብ ነው አለብን።
ማናረግለት ከሆነ ኃላፊነት ለቀን ቁጭ ማለት የሚገባን ነገር ይመስለኛል። ይሄንን ስናረግ መሰረታዊ የሆነ capacity ያችንን assess አድርገን really እንዴት ነው የምንሰራው፣ ይሄንን perspective እንትኖቻችንን እንዴት መስራት እንደምንችል፣ leadership ኣችን ምን ሊሆን እንደሚችል፣ capacity assessment ኣችን ምን ሊሆን እንደሚችል አውቀንና አስበን አግኝተን ነው መሆን አለብን። ተደራጁ። Okay፣ አምስት ድርጅቶች እያንዳንዳቸው capacity assessment አንድ ሰው አንድ ድርጅት ይዞ መጥቶ ቁጭ ብሎ ባለበት ምን ለውጥ ሊመጣ ይጠበቃል? እያንዳንዱ ድርጅት ግንድ ያለውና መሬት የጨበጠ ቢሆን ኖሮ አምስቱ የገቡ ድርጅቶች አሁን ኢህአዴግን ለማንሳት አይበቃም፣ እውነቱን ለመናገር እዩ። ስለዚህ መሬት የረገጠ ነገር ይሄ ህዝብ የሚሞተው ዝም ብለን ለኛ ለራሳችን ለሙዝ ለእንትን consumption ለሚዲያ consumption ለምን በሰሜን በኩል በአት እንትኖች ድርጅቶች ተሰብስቦ እንደዚህ ሆኑ ተባለ። የት ነው ደረሱት? ለምንድን ነው ሁሉም በአንድ ላይ ሆኖ እንትን የማይልበት ማይጮህ? ለምንድን ነው ተሰብስቦ የሚሰራበት ማይጮህ? Okay፣ እነዚህ ሰዎች በዛም በዛም okay ተሰበሰቡ። ለምንድን ነው በኔትወርክ መፍጠርና ኔትወርክ ፈጥሮ መስራት ያልተቻለ? ለምንድን ነው እያንዳንዱ ድርጅት የራሱን እንትን አስነስቶ እንትን አላለበት? ስለዚህ በጣም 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 እንትን ብለን ነው ያለነው። ስለዚህ ብዙ መውሰድና ብዙ capacity assessment መስራት፣ organizational assessment መስራት ያስፈልጋል። ያን ሰርተን ማብቃት መቻል አለብን። ለዛ ብለን ብቻ መስራት የለብንም። ኢዮቤ።
መልካም። አቶ በቀለ ዋዩ ከሰይፈ ነበልባል ራዲዮ ጋር ስለተወያዩ ስላደረጉ ቆይታ በአድማጮች ስምና በራሴ ስም ከልብ አመሰግናለሁ። በሌላ ጊዜ በሌላ ርዕስ እንገናኛለን። ለዛሬው ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ትንሽ እኔ የምለው ነገር መጨረሻ ካለ።
እሺ፣ ቀጥሉ።
ምንድነው by the way ነገር በጣም እንትን እያለ እየሄደ ነው። እኔ በጣም ብዙ ያለው የኢትዮጵያ ሕዝብ በአሁኑ ሰዓት ብዙ ልዩነቶች በቤት ውስጥ ሊኖር ይችላል። በቤተሰብ በአንድ ቤተሰብ ውስጥ ሊሆን ይችላል። የተለያየ ብሔረሰብ ያለበት፣ የተለያየ ቋንቋ፣ የተለያየ ባህል ያለበት፣ ነገር ግን አንድ የሚያደርግህ ጭቆና ያለበት አንድ የመሆንና ለዛ ጭቆና ብቻ ትርጉም ሰጥቶ መንቀሳቀስ በጣም ቀላል ነገር ይመስለኛል። እና ከጊዜ በጣም ከበፊት ካለበት ከምንቀልድበትና ብዙ እንትን ከምንልበት ዛሬ በጣም እንትን እያለ እየባሰና እየጠበበ እየሄደ ያለ ይመስለኛል። ራሳችንን ማየትና ምላሽ መስጠት ያለብን ይመስለኛል። ስለዚህ በጣም እንትን እንበል። ሌላው ወጣቱ ትውልድ በጣም ኃላፊነት ያለበት ትውልድ ነው ከእያንዳንዱ። ስለዚህ ወጣቱ ትውልድ በጣም መንቀሳቀስ መቻል አለበት። ይሄ ሀገር እዛ ያለው የሚሞተው ወጣት ነው። ዛሬ ከልጆች ጀምሮ ነው ይሞቷል። ስለዚህ ይሄንን በየቦታ ያለ ህዝብ እንትን መስራት አለበት ብዬ እላለሁ። ሌላው ድርጅቶች በተቻለ መጠን gap ን የማጥበቡን ስራ በጣም መስራት መቻል አለባቸው ማሳሰብ ወዳለሁ። ይሄንን ስንል leadership ን የሚወስዱ leadership እየወሰዱ የማሰባሰብና የግልን ጥቅም ወይም የግልን ፍላጎት በመተው ለዛች ሀገር ለሚፈጠረውና ለሚመጣው መልካም ነገርን ማሰብ፣ ጭቆናን የማስቀረቱን ነገር በማሰብ መስራት ያለብን ይመስለኛል። በብቸኝነት የሚደረጉ ነገሮች ማንም እያየ ያለ ይመስለኛል። አንድም በብቸኝነት መግፋት አልተቻለም። ኦሮሞ ባለፈው በጣም ብዙ ዋጋ ከፍሏል። አሁንም ዋጋ እየከፈለ ነው። ዛሬም ብቸኝነት ነው። ሁሉም ከሱ ጋር ብነሳና እንትን የምል ይመስለኛል። ጥሩ የሚሆን ይመስለኛል። በጥርጣሬ ማየት የለብንም። ዛሬም አንዳንድ ትናንትም በሚዲያ ያየሁት አንዳንድ እንትን አለ። ምንድን ነው ኦሮሞ አሁንም እንትን ስለምል ነው፣ ስለሚገነጠል ነው፣ እንደዚህ ስለሆነ ነው ሌላው የምነሳው የጠፋው የሚባል ነገር እንደ ጥያቄ ቀርቦ ብሰማም ይሄ ነገር በዚህ ሰዓት መነሳት ያለበት ጉዳይ አይደለም። ጠላትና ጠላት የኢትዮጵያ ሕዝብ እያንዳንዱ ሕዝብ በማንም በቋንቋም በሃይማኖትም በምንም እንለይ ትልቁ ጠላታችን የወያኔ መንግስት ነው። ይህንን ስርዓት በጥላቻ እንትን ያለ ብቻ ሳይሆን ህዝባችንን ከጊዜ ወደ ጊዜ ማሻሻልና ራሱን ማየት ያቃተው ስርዓት በመሆኑ እሱን ማጥፋቱ የግድ ነው የሚሆንብን። ስለዚህ ሁላችንም እንደ አንድ እንድንሆንና በአንድ ድምፅ በአንድ ኃይላችንን ከዚህም እዛም ሳናባክን ነው የምናጠፋበት ተመካክረን ደግሞ ነገ የሚሆነው ነገር አስበን የምናደርግበት ነገር እናስብላለሁ። ድርጅቶች እንደዚህ አይነት የማሰብ ልብ ስጣቸው፣ ግለሰቦችም የማሰብ ልብ ስጣቸው። አመሰግናለሁ ኢዮብ።
በጣም አመሰግናለሁ። መልካም ምሽት።
እሺ።
Dachiin eessa jira? Jette jettee miti dachiin eessa jira? Lubbuma bobbaasee garaacha uffatee duriitittuu dhugaa cubbooti cuffatee burreen na duudhisee kormi toddateera waatii kona jala kormi koddateera. Qulqulluudha lachittuu hin beeknu godhu ijoolleen keenyaas dachii ofirraatti lolu. Nu haala kadhannaa. Biqiltuunis ilmoo dhaqichuutti muru onee nyaanna nu takka lafaan gurguru. Nu haala kadhannaa. Saaficha kana jidhiidhiisne mirga falmanna dubbii dhiisne mirga falmanna dubbii dhiisne loon horsiifnaa cimsaa ciisi roorroo dhoowwanna dubbii dhiisi roorroo dhoowwanna dubbii dhiisi. Alagaan dachee keerra jiraata saamuu wayyaa gatee maraataa gaafa dhabe si nyaata. Lammii koo dachee kee hunda baata garaan kee sibiila irra jabaataa kanarraa kam taata. Alagaan dachee keerra jiraata saamuu wayyaa gatee maraataa gaafa dhabe si nyaata. Lammii koo dachee kee hunda baata garaan kee sibiila irra jabaataa kanarraa kam taata. Buraayyuu godhaa galaani yoon deemee karaa na baasa yoon deemee karaa na baasa. Sulultaa godhaa galaani mormii waa'ee kee tasaasa mormii waa'ee kee tasaasa. Sabbaataa godhaa galaani waa'een kee garaa na raasa waa'een kee garaa na raasa. Sirraatti soduu maali borseenaa maqaa na kaasa lammii kumaa kiyya. Noora noora longuma hora. Noora noora longuma hora. Jette jettee miti dachiin eessa jira? Jette jettee miti dachiin eessa jira? Lubbuma bobbaasee garaacha uffatee duriitittuu dhugaa cubbooti cuffatee burreen na duudhisee kormi toddateera waatii kona jala kormi koddateera. Daangaa darbeera arba xiyyitti taasa maastar pilaanii dhumata ofirraa kaasa. Nu haala kadhannaa. Adiimatu dhiigni dhiigaan dibatu akkas malee bilisummaan hin argamtu. Nu haala kadhannaa. Saaficha kana jidhiidhiisne mirga falmanna dubbii dhiisne mirga falmanna dubbii dhiisne loon horsiifnaa cimsaa ciisi roorroo dhoowwanna dubbii dhiisi roorroo dhoowwanna dubbii dhiisi. Alagaan dachee keerra jiraata saamuu fayyaa gatee maraataa gaafa dhabe si nyaata. Kadhannaan kenniin irra dandeenye galataas kan nuun jedhee nageenye akka rabbi bas geenye. Alagaan dachee keerra jiraata saamuu fayyaa gatee maraataa gaafa dhabe si nyaata. Kadhannaan kenniin irra dandeenye galataas kan nuun jedhee nageenye akka rabbi bas geenye.
የተከበራችሁ አድማጮቻችን እንግዲህ ልንሰናበት ነው። ያለንን ሁሉም ለእናንተ ሳንሰስት አቅርበናል። አስተያየቶቻችሁን እንድትሰጡንም እንጠይቃለን። አካውንታችሁን ግለጹልን ብላችሁናል። ባለፈው ሳምንትም ገልጸናል። ዛሬም በድጋሚ እንገልጻለን። አካውንታችን 111000614፣ አካውንታችን 686623930፣ SWIFT code 33፣ ሂውስተን ቴክሳስ፣ ቼዝ ባንክ ነው። በስልክ ቁጥር ወይም በስልካችሁ ልታደምጡን የምትፈልጉ አድማጮቻችን ስልካችን 641 552 51 60። እስኪ ልድገመው። Routing number 1116666 614፣ አካውንታችን 686623930፣ SWIFT code 33፣ ሂውስተን ቴክሳስ፣ ቼዝ ባንክ። በስልክ ለማድመጥ ፕሮግራማችን ለምትፈልጉ ወገኖች 64 15 52 51 60 ነው። እስካሁን ድረስ ስናስተናግዳችሁ የነበርነው እኔ ፕሮግራም በማቅረብ ኢዮብ ባይሳም፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። ሰይፈ ነበልባል 5 ዓመት ሊሞላው January ደርሷል። አንድ ቀን ቀራን ማለት ነው። እንግዲህ አድማጮች አብረን እናክብር፣ ከሰይፍ ጎን ይቁሙ። የበለጠ ስራ ለመስራት አብረን እጅ ለእጅ እንያያዝናለን። እስከ ሳምንት፣ መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።
Itannaan hin gaabbani, itannaan hin gaabbani, itannaan hin gaabbani. Diinatti biyya baasu farda garmaamsee kaasee, farda garmaamsee kaasee. Abaabileen eeggatee daangaa kaakayyuuf laate, daangaa kaakayyuuf laate, daangaa kaakayyuuf laate. Abbaan eegalmaa laate, ilmi seenaa daagatee, ilmi seenaa daagatee. Imaana abbaan nyaadhu, eenyummaa koon daagadhu, du'ee tan bada malee biyya koormaan laadhu, biyya koormaan laadhu. Eenyuttan ba'ee badaa, sanyii onneen barbada, onneen barbada. Harka dhiigaan nyaadha, maal abbaa koon gaammada, maala nyaadhee gabbadha, maala taa'ee taphadha, maala taa'ee taphadha. Tullumaa muuxatanii ilma dhalchuu yoomifi, ilma dhalchuu yoomifi. Du'anii sin galanii ilma qabnaan kanaafi ajjeesee adibatuufi booree abaafatu, booree abaafatu. Dhiira garaa namaate, haadha dhiiraa xiyyate, ilmaan lakkuute, dhiiga tomborra yaa'e, rasaasaan walakkaa'e, hunduu biyyaa falmata, wareegame kaadhamu, silaaf yoon oolanii, waliin yoo birmatanii, harkaan kenneen kaadhuma, abashaan sirraa sirba. Daangaa darbee bandaachii lammaffaan argee. Daangaa darbee bandaachii lammaffaan argee. Oromoon kana Oromiyaa jiranii Abashaatoo gurguranii. Oromoon kana Oromiyaa jiranii Abashaatoo gurguranii. Rabbi guddaan nu gargaare kana gaarraa geenye jaarraa dhibbaa kan dandeenye kana mana maan geenye abbaan fardaa farda soore beekutu farda soore beeku lokkoo gannaa baasa na gombisa loora fayyikeerroon kana daangaa darbee bandaachii lammaffaan argee qeerroon kana daangaa darbee bandaachii lammaffaan argee. Miira onnee danfisaa hin hafiinii gombisa. Kana badee dura tuuni jedhee bitatu. Dabinaan daalee ni onnataa jaalee. Dabinaan daalee ni onnataa jaalee. Adeemsa kee muradhuu hin jajjarii hubadhu. Sooree farda koo sirraa na fuuldura koo. Miilolee jaalee asirrattaa jaalee. Miilolee jaalee asirrattaa jaalee. Dhaloonni kutatee ka'ee hunduu tokko ta'ee. Dhaamsa gootota isa durii sana ga'ee. Yaanni sagalee nuti dhumnaan nutti ka'ee.
Sanyii